በአንድ ወቅት የንግስታት መናገሻ የነበረችው የደብረ ታቦር ከተማ ከጥንታዊነትና ገናናነቱ አንጻር በመሰረተ ልማት ወደኋላ መቅረቷ ቁጭታቸው ለነበረ የከተማዋ ነዋሪዎች የሪጂኦፖሊታን ከተማነት እድገት በማግኘቷ ደስታቸውን ገልጸዋል። ለከተማቸው እድገት የሚችሉትን ለማበርከትም ዝግጁነታቸውን አረጋግጠዋል።
ደብረ ታቦር ነው እንግዲህ መሀል ውስጥ ኪስ ሁና እስካሁን ተቀብራ ልማቱ የናፈቃት፣ ስንት ነጋዴ እንደሌለባት፣ ስንት ሰው እንደሌለባት፣ የመጀመሪያ ሀገር የነበረችው ወደኋላ ተቀብራ ኑራለች። አሁን በድሩም በማንኛውም ስለ ከተማችን ልማት ብቻ ነው አሁን ሌትም ቀንም። እና አሁንም ደግሞ በዚህ በአዲሱ master plan መሰረት ጥሩ ደስ አሰኝታችሁናል።
ከተማችን እንደ ሌሎች ከተማዎች እንደ ደሴ፣ ባህር ዳር ሁና ማየታችን ለእኛ ትልቅ ደስታ ነው። በጣም ደስ ብሎናል። እንግዲህ ለወደፊት አብረን ከመንግስት ጋር ከአመራሩ ጋር ተደጋፍ መስራት ነው የምንፈልገው።
በደብረ ታቦር ከተማ በ160 ሚሊዮን ብር ወጪ የተገነቡ የውስጥ ለውስጥ መንገዶችና ሼዶች በክልሉ ከፍተኛ የስራ ኃላፊዎች የተመረቁ ሲሆን፣ የከተማዋን እድገት አስመልክቶ በተዘጋጀው የምስጋናና እውቅና መርሃ ግብር የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ይርጋ ሲሳይ የክልሉ መንግስት ደብረ ታቦር ከተማ ወደ ሪጂኦፖሊታን ከተማነት እንድታድግ ውሳኔ በማሳለፉ ምስጋናቸውን አቅርበዋል። የህዝቡን የልማት ተጠቃሚነት ለማረጋገጥ ሰፊ ተግባራት እየተከናወኑ ስለመሆኑ ያነሱት አስተዳዳሪው በከተማ የንጹህ መጠጥ ውሃ እጥረትን ጨምሮ የማህበራዊና ኢኮኖሚ ተቋማት ችግሮች ትኩረት እንዲያገኙ ጠይቀዋል።
አባቶቻችን እና በወቅቱ የነበረው መንግስት ያስጀመረው የአውሮፕላን ማረፊያ ጭምር ታጥፎ ህገወጥ ቤት እየተሰራ ያለበት ሁኔታ ነው። ስለሆነም ክልሉ ልዩ ትኩረት ሰጥቶ በጀመረው አግባብ እየተከታተለ እጠይቃለሁ እንድትደግፉን።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በመድረኩ እንደተናገሩት አሸባሪው ትህነግ አማራ ክልልን በወረረበት ወቅት የደቡብ ጎንደር ህዝብ ከጸጥታ መዋቅሩ ጎን በመሆን አኩሪ ድል አስመዝግቧል ሲሉ ከድሉ በኋላ ክልሉን ወደ ተሻለ ሁኔታ ለማድረስ እየተከናወነ በሚገኘው የህግ ማስከበር ተግባርም ውጤት እየተገኘ ስለመሆኑ አንስተዋል።
ወደ ንቅናቄ ስንገባ በጥንቃቄ በማቀድ፣ ከህዝቡ ጋር በመወያየት በአጭር ጊዜ ክልላችን ወደ ተረጋጋ ስርዓት በመመለስ አሉ የተባሉ የህገወጥነት፣ የስርዓት አልበኝነት መገለጫዎችን መቆጣጠርና ማስቆም ተችሏል። ይሄን ሁላ ያደረግነው መንግስትና ጸጥታ መዋቅሩ ብቻውን ሳይሆን መላው ህዝባችን ከክልላችን መንግስት ጋር በመቆም ነው።
ከድህነት የምንወጣው ልማትን በማፋጠንና ምርታማነትን በማሳደግ ነው ያሉት ርዕሰ መስተዳድሩ መንግስት የህብረተሰቡን ኑሮ ለማሻሻል ልማትን ቀዳሚ አጀንዳ አድርጎ እየሰራ ነው። ለዚህም ሰላም ቅድመ ሁኔታ በመሆኑ ለሰላም ሁሉም እንዲተጋ አሳስበዋል።
በምንም ይሁን በምን ጠንካራ መንግስት ያስፈልጋል። ጠንካራ መንግስት ጠንካራ ጸጥታ መዋቅር ይኖረዋል። ጠንካራ መንግስት ጠንካራ ህዝብን የሚያረጋ፣ የህግ የበላይነትን የሚያረጋግጥ አገልግሎት መስጠት ይችላል።
በመርሃ ግብሩ የክልሉ ከፍተኛ የስራ ኃላፊዎችና የሰራዊቱ ከፍተኛ መኮንኖች የተገኙ ሲሆን በመድረኩ ላበረከቱት አስተዋጽኦም እውቅናና ሽልማት ተሰጥቷል። ለኢቲቪ ራሄል ፍሬው፣ ደብረ ታቦር።